አቡነ ሚካኤልን አገኟቸው እዚህ?
አቡነ ሚካኤልማ በጣም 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 እንትና ነው የተገናኘ ነው። አበርኩ ስላሴ ደላንታ ለፍልሰታ ወደ ግሸን እየመጡ አበርኩት ስላሴ ይባላል። ደላንታ በታች ወዲያ ማዶ የሐምሌ ስላሴ ይከበራል። ወዲያ ማዶ ብዙ አሉ። ወዲያ ማዶ ብዙ አሉ። ሰው ተሰብስቦ ዛፍ ስር ጅልዋል ሞላ፣ በጣም ሞላ። ዝናቡ አድሮበት ከዚያ ሰዓቱ ሄደ። ፈረሰኛ በእንትን ዋነተኛ በበቅሎ በበቅሎ በቅሎ ገባ ገባ። እሳቸውን ገቡ። ከዚያ በክብር አድርጎ አውጥቶ በመኪናው መንገድ አስገባቸው። ወጣን። ጭንጋ እንትና ማን ነው ማን ጊዮርጊስ ነው አለ ላይ ላይ እዚያ ገባን።
ከቤገምድር መጥተው ነው እርሶ ያኔ?
ደላንታ ነበርኩ። ላንታ ይህን ወርካያ አቦ የነበሩ ሕማማተ መስቀል ጽፌዋለሁ፣ በሙሉ ጽፌው ነበረ። እዚያ ታርዳት ገብርኤልም ቄራ ማርያምም እዚያም ይህ እዚያ ታሪክ ደግሞ ቄራ ታዲያ ያንን እንግዲህ አቡነ ሚካኤል ጋራ እዚያ ተገናኘንና ሸኘናቸውና ተመለስን። የእንትና የመስከረም ማርያም እንግዲህ እንዳትቀር አሉ፣ እንዳትቀር አሉ። ሄድኩኝ። እዚያም በቤትም ሄጄ ነበር። ክፍለ ገሪማ ሲባሉ ሁሉ እዚያው ግሸንም ሄድ ነበረ። ክፍለ ገሪማ ሲባሉ ነው ገና ጳጳስ የምንተዋወቀው።
ሳይሆኑ
ታዲያ በየምድር ሰዎች አባታችን መፍቀሬ ሰብ የሚባሉት ብዙ ቤተክርስቲያን እየሰሩልን ነው። በዚህ ሀገር ፈቃድ ይሰጣቸውና በዚህ ሀገር እየዞሩ እንዲያስተምሩልን እንዲያው ሲናገሩ በጣም እንዲያው ህዝቡ ይወዳቸዋል።
መፍቀሬ ሰም ወላጆቹ ያወጡልዎት ስም ነው?
አይ ሌላ ዙራምባን ያወጣልኝ። ታዲያ አዎ ደህና ነው አሉ። ደህና ነው፣ ጥሩ ነው፣ እኔ ደስ ይለኛል አሉ። በላንጣ ኃይሌ ገብሩ የሚባለው ነበረ እዚህ ወንድማችን እዚያ አዎ አዎ በዚህ በዋላም በደላንታም በሁሉም እንዲያስተምሩ ፈቅድላቸው መሆኑን አሳስበው በማህተማቸው አትመው ሰጡኝ። ያንን ይዤ ስንት ዓመት መሰለህ አንትኖች ላሊበሎችም 45 ዓመተ ምህረት አትመው የሰጡኝ። እዚህም 45 ዓመተ ምህረት ብዙ ትኖር ነበረች። ሁለቱም ላሊበሎችም እኔም ላሊበላም ብዙ ዘመን ነው የደከምኩት። ላሊበላ በጣም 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 ላሊበላ።
ደሴ እንደመጡ የት ተቀመጡ?
ደሴ እንደመጣሁ መድኃኔዓለም ቀብር ቤት ነበርኩ። ቀብር ቤት ነበርኩኝ። አዎ መድኃኔዓለም እዚያ በጣም ደግሞ እዚያም ብዙ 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 አገለግል።
ወደ ደሴ ሲመጡ ቤገምድሮች ለምን መጡብን ብለው እንትን አላሉ?
አይ ያው ሲመጡ እኔ እንግዲህ ከዚያ ወደ ላሊበላ ደብዳቤ ሁለቱም ደብዳቤዎች
አሉ። ደብዳቤዎቹ
ተቆራርጠው
ግን ተቆራርጠውም አሉ።
አሬ የሉ ነበሩ። ስንት ዓመት ሙሉ።
አሁን ቤገምድር፣ ሰሜን ወሎ፣ ደቡብ ወሎ መቼም ትልልቅ ስራ የሰሩባቸው ቦታዎች ናቸው። ከነዚህ ውጭ ሌላ ቦታ ይሄን ሰርቻለሁ የሚሉት አለዎት?
እንዴ በስንቱ ሀገር በስንቱ ሀገር በደቡብ ወሎማ በጣም።
አይ የደቡብ ወሎ የሰሜን ወሎ ተነግሮ አያልቅም።
አዎ።
ችግኝ በመትከል፣ ቤተ ክርስቲያን በማሳነጽ፣
አዎ፣
በዓላት በሆኑበት ሰዓት በማክበር በማስከበር።
በማክበር
እንደው ሌላው አባ መፍቀሬ ከሀገሮት ከወጡ ወላጆትን ተመልሰው አይተዋቸው ያውቃሉ?
የለም፣ ሄጄም አላውቅም። ብቻ እንደ መጥተው ነበረ ወንድሞቼም እህቶቼም ልግሸን ላይ አምናም ያዝ ሁሉ ዝናብ ሆነ። ፍረ መሳፈሪያም በእያንዳንዳቸው 500 ብር ለማካፈል አዘጋጅቼ ድብልቅልቅ ያለ ጎርፍ ሌሊትም ቀንም ጭምልቅልቅ ያለ ነገር ሆነ። ሳንገናኝ እንዲሁ በከንቱ ተለያየን።
ግን ተዋወቃችሁ? በልጅነትዎት ስለወጡ
አያውቁኝም ነበር የዚያን ጊዜ።
ታሪክ ጠይቀው ነው
እነሱ። እና ያው እንግዲህ አሁን ለሀገሬ አልባሳት ደሞዝ እያጠራቀምኩ ነው ያለሁት።
ማን ይባላል ልዩ ቦታው?
ድንቡ ጊዮርጊስ ገዳምዬ ሚካኤል ይባላል።
እንትን ውስጥ ነው፣ መንዝ ውስጥ
አይደለም፣ ተጉለት።
ተጉለት።
አዎ እዚያ ነው።
ሌላው እንደው ትልቅ ገድል ሆኖ በዚህ ዘመን የሚነገርልዎት 27 ዓመት ሙሉ የኢህአዴግ መንግስት ባንዲራ ቀይሮ እርስዎ ግን በደሴ ከተማ በዓላት በግሼን በላሊበላ ያንን የቀድሞውን ባንዲራ ይዘው ወጣቱን አሰልፈው ሲንቀሳቀሱ ምንም ደርሶብዎት አያውቅምና ይሄ እንዴት ነው?
ምንም የጠየቀኝም የለም።
እንዲያውም የመፍቀሬ ባንዲራ ነው የሚባለው እኮ።
አዎ። አዎ።
በዚህ ባንዲራ ምክንያት ብዙ ሰው ታስሯል እኮ።
በጣም በጣም እኔን አይናገሩኝም። እንዲያውም በደርግ ይማዘማ እግዚአብሔር የለም ይወድማል፣ አሁን ይወድማል ይወድማል ስንወርኩ አንድ ቀንም አልታሰርኩም።
በደርግ በይፋ ይሉ ነበር። በደርግ
በአንዳንድ እግዚአብሔር የለም ይወድማል ይወድማል እዚያም ግሸንም አዎ አንድም አይጠይቁኝም ነበር በፍጹም። ፖሊሱ ሁሉ በጠቅላላ የፖለቲከኛው ሁሉ በቃ ያውቀኛል። አሁን እዚያ ላሊበላ አንዱ ለአንዱ ጀምረን ሆነ እንጂ እንዲያው ምንድን ነበረ የመንግስት ኃይለ ቡድኖች በእንትን በአውሮፕላን መጡ ላሊበላ በሄሊኮፕተር መጡ። እዚያ ነበርኩ። ጀነራል አበበ ወልደ ስላሴ ደግሞ እዚያ ሄደው ነበረ ላሊበላ እና አዎ
ትዝታው በጣም ወሰደውት።
በጣም ህዝቡ ተሰብስቧል። የግዳኑ የከንትና የላስታ ሙሉ ህዝቡ አድባራቱን ሁሉ ጠርተው ካህናቱ በሙሉ ተሰብስቦ ስዋል። ማጉሊያውን ይላኩልኝ አባ ሕፃንን ማጉሊያውን ይላኩልኝ፣ ያለዚያ ሲሆን እርሶ ይዘውልን ይምጡ አዳራሹ ነው ላኩብኝ።
ለምንድን ነው ላኩልኝ አለው?
ህዝቡን ሊያስተምሩ፣ ህዝቡን ውይይት።
በምን ዙሪያ? በፖለቲካው ነው?
በፖለቲካ አይደለም፣ በልማት።
አዎ።
እና ታዲያ ምንድን ነበረ ውይይቱን ጨረሱ። ውይይቱን ጨርሰው ወደ ተመን ገቡ። ወደ ተመን ገቡ። አንድ ሰንጋ በስንት ይሸጥ? ይህን ያህል ይህን ያህል ይሁን እንስማማለን። ወይፈንስ ይህን ላምስ ይህን ያህል፣ የበግ ሙክትስ ይህን ያህል።
በቃ በሬ በግ ምናምን መንግስት ወስኖ ነበር የሚሸጠው።
እንዲህ ተመን አወጣ። ተተመነ፣ በቃ አለቀ።
ጥሩ ነው። እንዴት ነበር እንደው እሱ መደረጉ?
ምን ጥሩ ነው? ምን ጥሩ ነው? መለስ ዜናዊ በፈለክ ዋጋ ሽጥ ብሎ ፈቅዶ አይደለም ወይ ዛሬ ይኸውና ሁሉ የተወደደው ተወዶ የቀረው።
ስለዚህ ተመኑ ጥሩ ነበር ማለት ነው።
በጣም በጣም ህዝቡ ተምናም ተምና ተስማምቶ።
ከደርግ ጊዜ እንደው ጥሩ የሚሉት ምን አለ? አንዱ ይሄ ተመኑ ጥሩ ነበር።
አዎ ተመቋይ ታዲያ ልጨርስልህ። ምን ሆነ ታዲያ?
ድምፅዎትን ትንሽ ከፍ አድርጉት።
ከዚያ በኋላ የእህል ተመን፣ የበቅሎ የአህያ ተመን፣ የወተት ተመን፣ የእህል ተመን ደግሞ ጀምሮ አንተ ኩንታል ይህን ምን ያህል ይሁን፣ አንተ ይህን ያህል ይህን ያህል ይሁን ይህን ያህል። ቄስ መምህር ገላጋይ የሚባል ቄስ አለ። አየር ጣቢያው አጠገብ ነው። ደብረ ማርያም ነው ቤቱ። ነቀርሳ እዚህ ላይ ይዞት በጣም ጥምጥም አድርጎ ጥያቄ አለኝ አላቸው። ታዲያ እሱ የተማረ ነው፣ ጎበዝ ቄስ ነው። እንቀበላለን አሉ። ተመን የተመናችሁት እህልን እዚህ አዳራሽ ያለውን ነው ገበሬ የሚያመርተውን ነው አላቸው። ገበሬው የሚያመርተውን ነው እንጂ የማል ሲሰጥ የመጣ ነው አሉት። ገበሬው ሊያመርት አልቻለም። እንዴት እናንተ እድገት በህብረት አላችሁ፣ ክህደት በህብረት ሆነባችሁ። በዓሉ ተሻረ፣ ሰንበት ቀረ፣ የማርያም በዓል ቀረ፣ ያው ተሻረ። አዝመራው በደይሪ እየሆነ በላው፣ በረድ እየመታው በዓል ተሻረ፣ ሰንበት ተሻረ። በዚህ ምክንያት
ጀግና ቄስ
አባው እና የሆነ አላቸው። የግል ሆነው ይሄ ወይ ሰፊው ህዝብ የሚያምንበት አሁን ይሄን የተናገሩት አለ። አዎ
ህዝቡ
ሰፊው ህዝብ እንዴት ነው እኮ እስቲ ነገሩ። አዎ እውነት ነው፣ እውነታቸውን ነው። ሰንበተ ተሻረ ምን ረድኤት አለ? ሰንበት ዘይኮነ ተዕለት አላ ንውቱ የለም ወይ እያለ ደህና እየጠቃቀሰ ደህና አድርጎ ተናገረ። እና እሺ የሚከበሩት በዓላቶች የውግዘት በዓላቶች ናቸው ወይስ እንዲያው ይሄ ይከብላችሁ ነው? የውግዘት በዓላቶች ስንት ናቸው? አስረዱን አሉ። የውግዘት በዓላቶች ሁለቱ ሰንበታት ቅዳሜና እሑድ፣ በአንድ እመቤታችን፣ በ12 ቅዱስ ሚካኤል፣ በ29 በዓለ እግዚአብሔር እንጂ በዓሉ ብዙ ነው አያልቅም። ነገር ግን ዋኖቹ እነዚህ ናቸው። ታዲያ እነዚህ ናቸው። ታዲያ እነዚህ በዓላቶች ከተከበሩ አዝመራው ጥሩ ይሆናል። ከተሻሩ ይወድማል። ተናገረ ህዝቡ በአንድ ድምፅ ጻፍ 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 አደረገ። በቃ መልካም ነው። አዝመራ ከሌለ እህል የለም። ጓድ መንግስቱ ኃይለማርያም በዚህ አይገቡም። አክብሩ ፈቅደናል። በአንድ ድምፅ የተጨበጨበ በቃ እዚያ በኋላ ደግሞ ምን ሆነ? ደግሞ አንድ ስብሰባ ደግሞ ኮኔኔሯ ደግሞ በጣም ቀይ ናት። እንዲያው በጣም ብዙ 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 ተማሪህ ናት። አፄ ኃይለ ሥላሴ የምትመስለው። አንዳንድ ጉዳይ እንግዲህ ይሄ ወታደሩ እየጠገበ የአባወራ ሚስት እየነካ ተብሎ ጉምጉምታ ተይዟል። እና አይ እኛ አርፎ ይቀመጥ እንጂ እኛ በክትክታ ዱላ እዛ ምን ሹን ብንመታው በትንቱን ነው የምናወጣው። ሚስቶቻችን የሚነካ ካለ እዚህ ቦታ ላይ ብሎ ይችን እንግዲህ ሰምተዋል ኮሎኔሉ። ያንን በህፃንን ጥሩልኝ ፈልጉልኝ ባካችሁ አሉ ይላሉ። እዚያ ሄድኩኝ። ይኸውና እንዲሆኑ ህዝቡ ባለየ ህዝብ ሆነ። ሰንጋ እናርድለት ያለን እየበላ ይጠጣ በቃ ህብረት ስጋው አስቸገረው። የአባወራ ሚስት እየተደበቀ እንትን እያለ ይህ ስም ሊጠፋ ነውና ደህና ምክር እንዲያው እንዲመክሩን ብዬ ነው አሉ።
ለወታደሩ ነው።
ወታደሩ ግጥም ብሎ ተጠርቶ ጦር ሰራዊት
አቤት አቤት መፍቀሬ እዛ ስፒከራቸውን ይዘው ቆሙ።
እንደምን ሰነበታችሁ አሉ። እንደምን ሰነበት አገር ጠባቂዎች ጠረፍ እስከ ጠረፍ ድረስ ሕይወታቸውን ለሀገራቸው ለኢትዮጵያ የምትሞቱላት አገር ጠባቂዎች ወታደሮች እንደምን አላችሁ? ደህና ናችሁ ወይ? አንዳንድ ምክር አንዳንድ ሀሳብ ለመወያየት ነው አሁን የመጣሁት እና በጸጥታ እንዳታዳምጡኝ እፈልጋለሁኝ አልኩኝ። እና እንግዲህ ሰማችሁ፣ ይሄ አንደኛ የቃል ኪዳን ቦታ ነው። ላሊበላ ኃጢአት የሚሰረይበት እግዚአብሔር የሚታረቅበት ቦታ ማለት ነው። ይሄ የአባወራ ሚስት መንካት ደግሞ ማሳ ሚስቱ በሚስቱ
አምላክ በአምላክነቱ
አምላክ በአምላክነቱ ቢገቡባቸው አይወዱም ተብሎ ይነገራልና፣ ስለዚህ እንዲያውም አቅራሪው ምን ይላል? ስበር ስበርና ሲደው በዋንዛ በአባተስና በሚስት የለም ዋዛ እየተባለ ይነገራል እኮ። እንደ አንደነገጡ። አሁንም እንግዲህ አዎ አንዳንድ ባል የሌላቸው ነገሮች ሞልተዋል። እነሱን እያገባችሁ መቆየት ያስፈልጋል እንጂ የፍጹም አይሆንም። ህዝቡ ቁጠኛ ነው። የላስታ ህዝብ ደግሞ ኃይለኛ ነው። ይህን አይወድም እና ሃይማኖተኛ ነው። እዚያ በኋላ በቃ ደስ አላቸው። እንዲያው እኛ ኮኔኔር ተደሰቱ ተደሰቱ ተደሰቱ። አንደኛው አገባ ማሾ ይስጡኝ መፍቀሬ ሰው ማሾ ነበረኝ። ለሁሉም እየሰጠው ድንኳን እየተከለ በጋብቻ ሰርጉ ቅልጥ እያለ በቃ እንደዚህ እየሆነ እንደዚህ እየሆነ እንደዚህ እየሆነ እንደዚህ እየሆነ።
በማን በማን መንግስት ሽልማት አግኝተዋል? በምን በምን ስራ እንደው?
ያው በደርግ
አሁን እኛ የደረስንባቸውን የቅርቦቹን በግብርና እስከ አማራ ክልል ድረስ መሸለሞትን እናውቃለን። ከዛ በፊት እንደው
ከዚያ በፊት
ትንሽ ከፍ አድርጉ ድምፅዎትን።
ከዚያ በፊት ለምንድን ነው የተሸለምኩት? ያው ግብርና ነው የሸለመኝ። እንግዲህ እኔ ስራ ዛፍ መትከል ሆነ። ዛፉ ደግሞ ልዩ የሆነው የሚያደርገው እንክብካቤው የተለየ እንክብካቤ ነው። ልክስክስክስ ያለ እንዲህ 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 እሰሩ የዶሮ ያጫቸው የዶሮ ጭረት ማህል የተክሉ እየደረቀ ይገኛል። አንድ አደርቅም። እኔም አሁን የግቢ ውስጥ የሁሉ አላየሁም። የማርያም
አይቻለሁ። አሁን ቆይ ግን አሁን ከዚህ ከዛፍ ተከላዎት አንጻር አሁን ይሄ በመንግስት ዘመቻ በየመስሪያ ቤቱ ዛፍ መትከል እየተባለ እንዴት ያዩታል? መጀመሪያ መሬቱ ሳይዘጋጅ እንደው ለቴሌቪዥን
አዎ እንዲያው ነው የሚያበላሹት። እንዲያው ነው የሚያበላሹት። ችግኙን በከንቱ ያደርቁታል። ችግኙ በመጀመሪያ ጥሩ ሆኖ ይሰራል እዚያው በችግኙ ጣቢያ። እኛ ደግሞ ከተረከብን በኋላ ችግኙን መጀመሪያ ጉድጓዱን በደንብ አድርገን እንቆፍራለን። ዙሪያውን ይመለጣል። ሳሩ፣ ሰርዶ፣ ውራው ምናምኑ ይሄ ሁሉ በቃ አለቀ። ይሄ ሁሉ ውልቅ ብሎ
እስካሁን ምን ያህል ችግኝ እንደተከሉ ያውቁታል?
እኔ አላውቀውም።
ቦታዎቹንስ?
ቦታውማ አውቀዋለሁ። በቆቦም ብዙ ተክያለሁ።
ቆቦ የት? መድኃኔዓለም?
ቆቦ መድኃኔዓለም፣ ቆቦ ጊዮርጊስ፣
ተንታ ሚካኤልም።
እንዴ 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 እንዴ! ያማ ልዩ ነው። ያማ ልዩ ነው። ተንታ ሚካኤል አሁን ጥዱ፣ ዝግባው፣ ወይራው ግጥም አድርጎታል።
እስካሁን ግን ለመትከል ሞክረው መሬቱ እምቢ ያለዎት አለ?
እምቢ ያለኝም የለም። እኔም አቸንፈዋለሁ የግድ። እምቢ ያለውን መሬት ደግሞ ዘዴ እፈጥርበታለሁ። ላሊበላ ላይ አንድ ትልቅ ጥድ ነበረ። ጥድ እንደም ሰማይ ወጣ ወፍራም ጥድ። ይህ ጥድ አጸዱ እዚህ ላይ ነው፣ ቤተክርስቲያኑ ከዚህ ላይ ነው። እንዴት ነው ልዕልት ሂሩት የተባለች የኃይለ ሥላሴ ልጅ ልጅ እሷ ደግሞ ላሊበላን 300 ዘመን ተደፍኖ ጌሾ እየተተከለ እየተከለ አፈር ሞልቶት የለም ቅርጹ የእሱ ቅጥር ላሊበላ ቅጥር መሬት እያጎደጎደ ዙሪያውን እያጠረ በዚያ ነው አጥር የሚባለው እሱ ነው። እና ስለዚህ ታዲያ በቃ እንትኑን ጥዱ ያን ስታስቆፍር እሷ ስታስቆፍር አፈሩን አስወጣችው። ተደፍኖ ነበረ። አፈሩ ሲወጣ በቃ ቅጥሩ ታወቀ፣ ተደፍኖ በዘመን ብዛት። ታዲያ ስሩ እንደ ዘንዶ ዝም ብሎ ሄዷል። ከሊባኖስ አቦ እስከ ገብርኤል ወደዚያ ድረስ ሄዷል። ያንን አየሁኝ እኔ ግን
ህንፃውን ይሰነጥቀዋል።
እንግዲህ ያን እሱ ሳይሆን ሌላውን ድንጋያማውን ቦታ እንደዚህ እየፈለጥን እየቆፈርን ተሰራ ነው ይሄዳል። ስሩ እንደዚሁ ዙሪያ ክብ የሆነ እንደሆነ ይደርቃል። ይህንን አብነት አደረግኩኝ። አንዳንድ ቦታ የሚያስቸግረውን አሁን ደብረ ዘይት ሚካኤል ገብርኤልም በዚህ በእንትኑ በኮሶ በታች አግድሞ በታችኛው መስመር ወዲያ ድረስ ጭንጫ ነበረ። እንደ ቦይ አስቆፈርኩት። በቃ በጣም ጥሩ ተቆፈረ። በቃ ይህንን አፈሩን በጠጡን የበጉን ከበረት ሁሉ በማዳበሪያ አዋሃድኩ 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 አዋሃድኩ። አሁን አመድም ሳይቀር ጨመርኩና ግጥም አደረኩበት ያን ጉድጓድ መቱን እንደ ቦይ ሆነ። እዚያ በኋላ በቃ ችግኙን ተከልኩ። ዙሪያዋ እንደ ኳስ ያሉትን ድንጋዮች እኮለኮልባቸዋለሁ። እንደ ምድጃ ይሆናሉ። ውሃ ቢጠጡ ዝናብ ቢዘንቡ ነው አይፈርሱም፣ አይበታተኑም።
በዚህ በችግኝ ተከላ በደርግ ጊዜ ተሸልመዋል።
አዎ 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 አዎ። ምን እንደተሸለምኩት ይሆን? እንደዚህ ዋንጫ ነው። እንዲያ
ሽልማቶቹ አሉ አሁን ተቀምጠዋል።
ወርቅ ዋንጫውም ሁሉ ነበረኝ። ወርቅ ዋንጫ የአባይ ፏፏቴ ደግሞ ግብርና ሸልሞኝ ነበር። አባይ ፏፏቴ በእንትን እየታየ ያ እያሱ የሚባል ያቀጭቃጃ ልጅ አለ። እሱ እንዲያው ብጥስት ሰዓት በፈቃዱ እኔ በሌለበት ማጉሊያን ይዞ አንዴ ጣና አንዴ አክሱም አንዴ እንትና እያለ ሶስት ማጉሊያ ሰብሮ አስቀረብኝ። አሁን ታዲያ ከፍላል አንተ ይህን የአባይ ፍሳሽ እኛ ገንዘብ እንከፍላለን፣ አንተ ግን እንትን በል አንተ።
አሁን እድሜዎት ምን ያህል ይሆናል?
እኔ እንጃ እንደ 87 እንደዚያ ሳይሆን አይቀርም።
87
እንደዚህ ይሆን ይመስለኛል።
ደግሞ አንድ የሚነገርልዎት አለ። እንደው አባ መፍቀሬ ስለ ሞት ሲያስቡ እንደው ምን ይሰማዎታል ሲባል ከግሸንና ከላሊበላ መቅረቴ ብለዋል ይባላል። እውነት ነው ብለዋል? ይሄን?
አዎ። ኧረ እኔ አልሞትም። እንዲያው ግሸንና ላሊበላ መለየቴ ሞቴ ነው። እንዲያው እንደዚህ አልጠግባቸውም፣ አልጠግባቸውም። ታዲያ እንዲያው ከእነሱ እንዴት ልለይ? እንዲያው
ብዙ ጊዜ ደግሞ ስለ ጴንጤ ስለ ቅርስ ዘራፊ በየመድረኩ በጣም ያውጁ ነበር።
ጴንጤማ በጣም
ያ ቄስ በሪሁን የሚባለው የደሴውስ፣ ቄስ በሪሁን የሚባለው የደሴው እሱም ጋር እንደዚሁ አንድ ታሪክ አላችሁ። ምን ነበር?
እሱማ ከገብርኤል ስወርድ ታክሲ አስቆምኩ። ገባሁኝ። ለካ ጴንጤዎች ኖረዋል። እልፍ ስንል መናፈሻው አስተዳደር ስንደርስ አባ መፍቀሪያን ጥያቄ አለን። ምንድን ነው አልኳቸው። እውነት ማርያም ታማልዳለች ወይ አሉኝ። እርገኝ እንግዲህ የበሪሁ እናት ናት የምታማልደው። ይህ ውጭ ሀገር ድረስ ተነግሯል።
አቶ አሰፋ አቶ ወልዲያ ገብርኤልን የሰራው አቶ እንትን አይሞተው
አቶ አሰፋ ናቸው።
አሰፋ አቶ አሰፋ አንድ ቀን እኔ ይህንን መፍቀሬን ነገር እዚያ ሀገር ይሄ በር ይሁን ሲሰብክ የኔም ልጆች እንዲሁ አንዳንድ እንትኖች አለባቸው አሉ ጴንጤዎች። እዚያ ሄደው እዚያ አዳራሽ ይሄ በር ይሁን ያወርደዋል አሉ። ያወርደዋል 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 ያወርደዋል። አዳምጣለሁ አዳምጣለሁ። እዚህማ እንደ ልባችን እናገራለን። አገራችን ግን አሉ አንዳንድ ሰዎች እንዲያው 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 እንደ ንብ የሚነድፉን አሉ። አቤት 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 መፍቀሬ ሰብ የሚባሉ አሉ። እኛ እንወዳቸዋለን፣ እሳቸው እኛን በአንጤ ጋር ትገላገልና ወዮልህ እያሉ።
አንድ ቀን በመኪናም አሳፍሮታል ይባላል።
አንድ ቀን አላወኩም ብቻ በኋላ እና ታዲያ እኔ ይወደኛል፣ በጣም ነው የሚወደኝ እና ልጋብዝህ ይለኛል። እኔ አልፈልግም አልበላም እለዋለሁ እንጂ። ከዚያ በኋላ ምን ነበረ
ገብርኤል ጋር
አሰፋ ታዲያ ከዚያ ላይ እንዲያው በመፍቀሬ ሰብ በጣም በጣም ይገርማቸዋል ይገርማቸዋል። እንዲያው እኛ እንወዳቸዋለን፣ እሳቸው ግን እኛን እንዲያው መቼም ይደበድቡናል በወቀሳ። ታዲያ አንድ ቀን ጥያቄ አለኝ ማርያም ታማልዳለች እንግዲህ በር ናት የምታማልደው ሲናገር ያን ከተማ በሙሉ አሜሪካን ሀገር አዳራሽ እዚያ እኮ እየተናገረ ነው። አሜሪካን ሀገር
ግን እሱ አሁን አንዳንድ ጊዜ በቴሌቪዥን ስንሰማው እንደው ግሸን ማርያምን መንገዷን በወርቅ ነበር ማሰራት ይላል።
ይላል።
እውነት አሁን ፍቅሩ ኑሮት ነው።
አይ አይ ደግሞ ፍቅር ነው።
በዚህ በቅርስ ዘረፋ ዙሪያ ምን አጋጥሞት ያውቃል?
በቅርስ ዘረፋ ያው እሰማለሁ እንጂ ሲዘረፍ ጽላም ተሰረቀ ሲሉኝ እሰማለሁ።
በየመድረኩ ያወግዛሉ።
ኧረ ገረ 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 አዎ የጽላት ሌባ ቀበሮ እግዚአብሔር ጠላቶች ጽላቶቻችንን እየሸጡ ቤተ ክርስቲያናችን እየገቡ እነሱን እንግዲህ መልቀቅ የለም። ቢያጋጥምህ እዛው ልብህስ እግር እግሩን ከትክተህ ከትክተህ ልቀቀው። በቃ።
አንድ ጊዜ የግሸን መንገድ ሲሰራ ደግሞ ዶዘር እንደው ሰው በሆነ ጠጅ ባጠጣሁት ብለው ነበር አሉ። ምንድን ነው?
አይ አንጀቴን ያርሰኛል። አንጀቴን ሲያርሰኝ ነህ። አይ ታዲያ ምን ይሆናል? የምጣጣው አንተ በዚል ነው። እንዲያው ድራፍ የምጠጣ ቢሆን እንዲያው ግትህ ነበር እኮ እንዲያው አልኩ እላለሁ።
ደሞዞ ትንሽ ናት። ብዙ ስራ ነው የሚሰሩት። ሰው ደግሞ እንደው አባ መፍቀሬ ከለመኑ ይሰጣል። ምንድን ነው የሚሰሩ?
አዎ ከለመንኳቸው ይሰጣሉ። ለቤተ ክርስቲያን ነዋ። ያው ለቤተ ክርስቲያን አሁን እኔ ለአገሬ ታቦት ደመወዜን እያጠራቀምኩ ነው።
ታማኝነቱ።
ደመወዜ
ስንት ነው ደመወዞት?
እንጃ እንግዲህ እኔ ስንት ቤተ ክህነት
አያውቁትም። የት ነው የሚያጠራቅሙት ታዲያ ካላወቁ?
ባንክ። እዚህ እየተጠራቀመ የአባ መፍቀሬ ገንዘብ ምን ወይ ባንክ ያስገቡ ቶሎ ቶሎ ይቀበሉልን። ለምን 10,000 በላይ ሆነብኝ አይቻልም የማጠራቀም አሉ። ባንክ አስገቡልኝ። ጠራቅም
ቤተ ክህነቱ ስንት ደርሷል ታዲያ? ለካባው ስንት ይጎለዋል? እንደው እርስዎ በሕይወት እያሉ እኛ የጎደለውን አስሞልተን ተሰርቶ እንዲሰጥ ወስደው እንዲያደርሱ እንጂ።
ገብርኤልም ሰጡኛል። 10,000 ነው ማን ነው አይደለም፣ 10,000 አልኩኝ። 1200 ከቤተ ክህነት ደግሞ ስንት ነው? እንደዚያ ነው።
ዘንድሮ አያሰፉም ካባውን?
አዎ አሰፋለሁ። እንትን አይ ለሀገሬ ታቦትማ አሁን መጀመሪያ ኃይለ ሚካኤልን ውልቅልቅልቅ የሚል የብረት ሳጥን ቁም ሳጥን ግጥምጥምጥም የሚል ውልቅልቅ የሚል ይህን አድርግልኝ፣ ለጉዞ ይመቻል። አንተ እንትና ወርቅ ጉር ድረስ ደብረ ብርሃን እዚያ ሀገሬን የቆላ ውስጥ ነው። እዚያ ላይ አፋፉ ላይ አንተ እዚያ ወረዳ ነው። እዚያ ላይ እነሱም የኔ እህቴ ልጅ አለ እሱ ይደውልላቸዋል፣ ይመጣሉ። ውልቅልቅ አድርገህ ሰጥተህ ይዘው ይሄዳሉ እያልኩኝ አሁን ኃይለ ሚካኤልም እያልኩት ነው።
መቼም ስለተወለዱበት ነው እንጂ ከደሴ አይበልጥም አገሬ አገሬ ሲሉ እንደው መቼም ግድ ያው ትብት የተቀበረበት።
አዎ አዎ። አሁን ደግሞ በተወለድኩበት በላይ ተተክሏል አሉ። ቆላው በረሃ ውስጥ ነበረ። ወደ ደጋ ወይና ደጋው ላይ ደግሞ አድርገው የተወለድኩባት ቦታ እኔ አሁን አውቃታለሁ። እዚያ አሁንም እዚያ ብዙ ከብትም እየጠበቅኩ ፍየልም በግም እየጠበቅኩ እዚያ በልጅነቴ ስለማውቃት ቁልጭ ብላ።
ከዛ ከሀገሮት ሲወጡ አንድ 15 ዓመት ይሞላዎታል።
ይሆነኛል ይሆነኛል፣ ሳይጨምርም አይቀርም።
የልጅነት ስምዎት ማን ነበር?
ሌላ ነው ያ ሌላ ነው።
ማን ነው? ማን ነው? እስኪ ይንገሩን እስኪ። አሁን እኮ ታሪክ ነው በቃ መፍቀሬ ሰብን አይበልጥም።
ኧረ ይኸው ይበቃል፣ ይኸው ይበቃል። መፍቀሬ ሰብ ይበቃል።
እናትዎት ማን ነው የሚባሉት?
አዎ ሙተዋል። እናቴ በልጅነቴ የሞቱት።
አባቶትስ?
እሳቸው ሙተዋል።
ማን ነው የሚባሉት?
ኪዳነ ወልድ ይባሉ ነበር። ኪዳነ ወልድ
ካህን ናቸው?
አዎ ነበሩ። በጣም እና ታዲያ
አሁን በዚህ በኦሮሚያ ክልል ብዙ ክርስቲያን እየታረደ እየሞተ ነው።
አዎ።
እንደው ትውልዱ ምንድን ነው እንደው ለትውልዱ የሚያስተላልፉት መልእክት? መለያየት፣ እንደው መገዳደል የዓለም ፍጻሜ የደረሰ አይመስልም?
በጣም ይህማ በጣም እንደው አሳዛኙ ነገር አሁን የያዘው ይሄ ነው። በጀገራ ሴቶቹን ጡት መቁረጥ፣ ጉድጓድ መጣል፣ ለውሻ ደግሞ ተራ በተራ እንዲበላቸው። ውይ ይሄ እንትንማ ይሄ ኦነግማ የሚሰራው ስራማ ከባድ እኮ ነው።
ሚኒሊክ ይሄን አድርገዋል በእኛ ሰዎች ላይ ነው የሚሉት። እንዲህ አይነት ታሪክ ሰምተው ያውቃሉ?
ኧረ እንደ እሳቸው እኔ የሰማሁት የለኝም በጭራሽ። አዎ እንትኑ ወታደሩ በአፉ እየያዘ ስጋውን እንደዚህ እያለ እየበላን እያየ ሌላው እንዲህ እንዲሆን እያሉ ይህን የሚናገሩ አሉ።
አንድ ትልቅ ሰው አግኝቼ በዛ አካባቢ ሴቶቹ የወንድ ብልት ቆርጦ ይዞ የመጣ ካልሆነ አናገባም፣ ጀግንነቱን በዚህ ካላወቅን ብለው አሉ። ሚኒሊክ ይሄንን ለማስጣል እናንተ የወንድ ብልት ሲቆረጥ ምን ያህል እንደሚያም ስለማታውቁ ነው። ይህንን ባህል የማትተው ከሆነ የእናንተን ጡት ተቆርጦ እንዴት እንደሚያም አሳያችኋለሁ ብለው ያንን መጥፎ ባህል ለማስተው ያደረጉት ነው ብለው አሉኝ አንድ ሽማግሌ።
ይሆናል። የጡት መቁረጡ በጣም የአረመኔዎች ናቸው። ሰው እንዲያው ክርስቲያን ይህን አያደርግም።
ሚኒሊክ ደግሞ ክርስቲያን ናቸው
እንዴ! ኧረ እንደ በፍጹም ውሸት ነው። እና አሁንማ ተበላሽቷል። አሁን ጊዜው ተበላሽቷል። ምንም አልረጋችም ኢትዮጵያ። ምክንያት እኮ አላት እኮ። ያልረጋችበት ምክንያት ምንድን እንደሆነ ነው ጠብቆ መጠየቅ ይህንን ነው። የቀድሞዎቹ ተቀብተው ተጸልዮላቸው ሰይፉን በሰይፋቸውም ላይ በጋሻቸውም ላይ በዘውዳቸውም ላይ እየተጸለየ መንግስት እየተቀቡ ነው የሚነግሱት። ስለዚህ ኢትዮጵያ ደህና ነን። አሁን ምንም እንዲህ እንዲህ ትርገደገዳለች ኢትዮጵያ እንጂ ወደ ጥፋት ወደ ጥፋት ነው እንጂ ይሄ ነው። ይሄ ነው ዋናው መረጃ እንግዲህ ይሄ ነው። ይሄን ልብ በልና ያዘ።
እውነት ነው።
እንዴ ቀልድ ነው እንዴ? መንግስት እንዲያው በመንግስት በቅባ ሜሮን ተቀብቶ ተጸለየለት ነው እንጂ እንዲያው ዝም ብሎ እንዴት መንግስት ይሆናል? ስለዚህ ይህ ሳይቸግር ያያለ የዘውድ መንግስት ይጥፋ እያሉ ይኸው እንዲህ እልምልም ብሎ አይኑ ጠፋ አገሩ። አሜሪካን ግብረ ሰዶም የሚለውን በቃ ይኸው አባዛ አባዛ ብር እየሰጠ በየአገሩ ሁሉ ይህን አስፋፉ እልክላቸዋል ብር እየላከ የመንግስት ሰራተኛ ሁሉ እየተቀበለ በአዲስ አበባ ብር እየተቀበለ ያንን በቃ
አዎ በጣም ግብረ ሰዶምን እኮ በይፋ ካልተቀበልክ እርዳታ አንሰጥም ያሉ መንግስታት ሁሉ አሉ ለኢትዮጵያ መንግስት።
ይኸውልህ ይሄ ነው።
ይሄ ዘመኑ እንደ ያለቀ ይመስላል።
ይሄ ነው። ታዲያ ይሄ ዋና አሳፋሪ ስለሆነ ጭጭ ነው የሚለው። ይሄ ግብረ ሰዶም ይሄ በሰገራ ሰው የሚወለደው ነው የምለው የዲያብሎስ ተግባር ነው። ይሄ ዲያብሎስ የፈጠረው ሰይጣን የሰፈረባቸው እንደዚህ እያደረጉ አሁን ኢትዮጵያን በክለዋታል። አሁንም ተጠንቀቅ፣ ይቅርብህ፣ አልቅስ፣ እዘን፣ እንባህን አፍስስ። ይህን የሰራ ሁሉ መድረሻ ወዴት ይሆን? እናቶቻችን ማህፀን ጳጳሳት፣ ነገሥታት የሚወሉት ማህፀን ቅዱስ ማህፀናቸውን ባርኮ አስቀምጦ የለም ወይ? እንዴት እንደ እንስሳ እንደ አህያ እንደ እንስሳ እንደ ከብት እንደዚህ ያለ ስራ መስራት ይሄ አሜሪካ አለፈ አይ መሪ ነኝ የሚል የተረገመ እርጉም ፍጥረት።
አሁን ብዙ ኢትዮጵያውያን በአሜሪካ በአውሮፓ ይኖራሉ። እንዲህ አይነቱን ልምድ ወደ ኢትዮጵያ ይዘው እንዳይመጡ ምን ማድረግ ነው ያለብን?
ይህማ ኢትዮጵያ አንድ ሆኖ እንዲህ ያለ አይምጣብን ብሎ ሆ ብሎ መናገር አለበት። ቆሻሻ ነው ቀመሰውና አሁንም አልተውሏል። አሁንም አዲስ አበባ ላይ አልተወም፣ ተዋህዶታል። እና ይሄ ነበረ። አሁን አንድ
እርስዎ በየመድረኩ ይሄንን ይናገራሉ። ልክ
እንዲህ እኔማ ይሄን ሳልናገር እንደው መቼ እብላለሁ ይሄንን? ኧረ በስሉስ ቅዱስ ይሄንማ እንደው ሁልጊዜ ነው እንጂ ሁልጊዜ ግብረ ሰዶም እንዴ ከዚህ ቀደም በብሉይ እኮ ጠፍታለች እኮ። በግብረ ሰዶም እኮ ምንድን ነው እሳት የዘነበባቸው ዲን እሳት ነው ከሰማይ ወርዶ አቃጠላቸው ይላሉ። ምን ላይ ነበር ይሄ ነገር?
ኦሪት ዘፍጥረት ምዕራፍ 7
ይሆናል። አሁን ደስ ነው። አዎ አሁንም ይሄ እንደ አፋር ሀገር መሬቱ እየፈላ እየተፈቀፈቀ እሳት ይታያል። እንደሱ ነው። ይህም እንግዲህ የሚሆኑት አገሯ እንዲህ ነው የሚያደርግታች አገሪቱን እግዚአብሔር ችሎ ችሎ ይሄ ነው። አሁን እግዚአብሔር ቻለ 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 ቻለ። ጣሊያን ደግሞ ሰለጠንኳልና በቃ ራቁታቸውን እንዲሁ ሴቱም ወንዱ ራቁት እየተያየ ይሄዳል። እሱ እንደጀመረ ከመቅጽበት መጣና ይሄ በሽታ ልም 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 አደረገዋ። ይኸውልህ ቀመሰው ጠፋ።
አሁን እንደው ለትውልዱ እንደው ምንድን ነው የሚመክሩት ምክር? እንደው ምሳሌ የሚሆን ሰው ጠፋ። እንደው የበረሃ አባቶች ጋር ሳትገናኙ እንደው መልእክት ምን እነሱ እንደ ድሮ ወደ ከተማ ይልካሉ?
ማን ባህታውያኖቹ ናቸው? አዎ እነሱማ ይልካሉ። እነሱማ ይልካሉ።
አሁን እንደው ምን የተናገሩት ነገር አለ? እንደው
አሁን ማታዊ ዘወንጌል የተባሉትም ያው አረፉ። አሁን እንግዲህ በ600 600 ዘመናቸው እጃቸውን እኔ አላውቃቸውም።
ያውቋቸዋል በአካል?
እንደው ከዚያ እየመጡ ሰዎች እየነገሩኝ ዘቤ ልክላቸዋለሁ እያሉ ሳስብ ሳስብ ሳልክላቸው ቀረው። እሳቸውም ሞቱ። ታዲያ አንድ ቀን ሰው ይነግረዋቸው መፍቀር ይባሉ አሉ። እንዲያው እሳቸው ነው ያለሁ እያሉ ነው እያሉ ደግነ ይምጡ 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 በሉ ይምጧቸው ይምጡ ላኳቸው ብለው ነበር። ደርሶኝ ነበር። ሳልታደል ቀርቼ ሳላገኛቸው የሞት ዕለት ምን በወታደር ብዛት ነው እንጂ ህዝቡ ሬሳቸውን ስማለን እያለ ስንት ስንት ህዝብ ነበረው። አዲግራት ነው እንግዲህ እዚያው እሳቸው ያሉበት።
ሌሎች ግን አሁን የላኩት መልእክት አለ?
አዎ ብዙ ሰምተናል። አሁን እንግዲህ ኢትዮጵያ እንግዲህ ጦርነት የማይቀር ነው። ጦርነት የማይቀር ነው። ትንቢትም ነው። ንቀት አለ። ካላዘነ በስተቀር በምህላ ብዛት ካዘነ ካለቀሰ 3 ወር ያለዚያ 3 ዓመት ተላለቃል፣ ሰው አይተርፍም ብለው በረሃ ያሉት ልከዋል ተብሎ ይህንን እንሰማለን። ይኸው እንሰማለን። እኛ አላገኘናቸውም እንጂ ይህ እየተነገረ ነው። የሚገናኟቸው ሰዎች አሁን ሞልተዋል። አዎ ሞልተዋል። አሁን እንትና መንግስቱ ኃይለ ማርያም የሾለከው እኮ ምን መሰለህ፣ ደን ይወድ ነበረ። ደን ስለሚወድ በጣም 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 ደን በጣም።
ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ኃይለ ማርያም ደሳለኝ ነው ጠቅላይ ሚኒስተሩ።
እንትና እንጂ
መንግስቱ ኃይለ ማርያም አዎ ደን
መንግስቱ ኃይለ ማርያም እንጂ። እዚያ ቤተ አንበሳ ማርያም አሸተን ማታ ደን አለ።
አዎ
እዚያ ከዚያ 90 ኪሎ ያገኛሉ በወር በወር ስንዴ። አንድ ቀን ዳቦ ይዞ ዳቦ ቆሎ ይዞ ሊመጣ ላለ ባሸተና ያለው ዘበኛ ነው። ሁለት ሶስት ናቸው። አንድ ቀን እንዲያው አይታቸው አታውቅም ቅዱሳኖቹ ምን አልኩት። እንዲያው አይደለም ይህንን ደን
ማንን? መንግስቱን እንትኑ እዛ ጠባቂው
ዳቦ ቆሎ ይዞ ሊመጡ ላለ ቤተ አሸተን።
እሺ
አዎ እንዲያው አንድ ቀን መቼም እንዲያው አንድ ቀን እንዲያው አግኝቻቸዋለሁኝ አለኝ። እንዲያው ምን አሉ አልኩት። እንዲያው ምን አሉ እንዲያው መንግስቱ ኃይለ ማርያም ይኖራል ወይስ ይለቃል ወይስ ጸንቶ ይኖራል? ምን ዘመን እንዲያ ምን አሉ?
መንግስቱ ኃይለ ማርያም እያለን ይሄን የጠየቁት?
አዎ እያለ።
እሺ
እያለ ነው። አይ እሱ ይሾልካል፣ ይወጣል። ምክንያቱም ቅዱሳኖቹ ደኑን ስላስከበረላቸው የደኑን ፍሬ ኮሸሙን፣ ሾላውን፣ እንትኑን ብዙ እጽዋቶች አሉ። የእነሱን ፍሬ ነው የሚበሉት። እነሱ ስለጸለዩለት ይሾልካል።
የሰው መጽደቂያው እኮ አይታወቅም።
ታዲያ እስቲ አሁን እንደዚያ ተመልከት አሉኝ። ተመልከት ስተመልከት አንዴ ወደዚያ አይንህን ተመልከት ዣቅ ብሏል። እዛ ሁሉ
ቅዱሳኑ
እንትኑ እንጂ ፍሬው
ፍሬው
ይሄን እየበሉ ነው ለካ። ይሄን ስውር አለው ወዲያው እንደ ቴሌቪዥን ስውር ወዲያው ወዲያው ስውር አላሉ።
ወዲያው
እንዲያ ታይቶ ወዲያው
እዛ አሸተን ማርያም አካባቢ እዚህም እንትና ማነው አበዋጥ ኢየሱስም ቅዱሳን አሉ ይባላል።
በጫጉላ አዎ እዚያም አሉ። በጣም በጣም
እንደ ወደ ግሸን ለመቅረብ እንኳ
ረግማም እንደ ቅዱሳን ቦታ ነው።
ወደ ግሸን ለመቅረብ እኛ አልበቃንም እያሉ እዛ ሁነው በውጭ ሆነው የሚጸልዩ አሉ ይባላል።
ተመልካቾቻችን፣ ከባህታዊ መፍቀሬ ሰብ ጋር የነበረኝ ቆይታ ይህንን ይመስላል። አባታችን ረጅም ዕድሜ ሰፊ ጤንነት እግዚአብሔር አምላክ ያድልልን፣ እኛንም በበረከታቸው ይባርከን፣ አሜን።